ሰላም ሰላም ውድ የናቲኮች ቲዩብ ተከታታዮች፣ ዛሬ ይዤላችሁ የምቀርበው ባህላዊ የሽንት ሕክምና። በጣም ብዙ የሚታወቁ የባህል ሕክምናዎች በሀገራችን በኢትዮጵያ ይገኛሉ። ነገር ግን እኛ እነዚህን መድኃኒቶች አንጠቀምባቸውም፣ እንደ ተራ ነገር ነው የምናያቸው። ነገር ግን ብዙ ነገሮችን የምናገኘው ከዚህ ከባህል ሕክምናዎች ነው። በእርግጥ side effect ሊኖራቸው ይችላል። ሌላውን እንተውና ግን ዛሬ ወደ መረጥኩላችሁ ወደ ሽንት ሕክምና በሚሄድበት ሰዓት ሽንት በራሱ ማለት ነው የያዛቸው ንጥረ ነገሮች ሰውነትን የማይጎዱ ነገር ግን ከሰውነት የሚወጡ ናቸው። ተመልሰው እንኳ ወደ ሰውነታችን ብናስገባቸው ሰውነታችንን ላይጎዳ የሚችሉ ንጥረ ነገሮች ነው የሚገኙበት። ከነዚህም ንጥረ ነገሮች መካከል እንጥቀስ ብንል መጥቀስ እንችላለን። እናም እነዚህ እነ ፎስፌትን፣ እነ ሶዲየምን፣ እነ ካልሲየምን፣ እነ ማግኒዥየምን፣ እነ ዩሪያን ይዞ እናገኘዋለን። እነ amino acid፣ እነ amino N የተባሉ እነ ካልሲየምን እንዳልኳችሁ እናገኛለን። እነዚህ ነገሮች ለሰውነቶቻችን በጣም አስፈላጊ ናቸው። እናም ይህ የሽንት ሕክምና የተለያዩ በሽታዎችን የመፈወስ አቅም አለው። በጣም ኃይለኛ ከፍተኛ የሆኑ ለምሳሌ በሕክምና ደረጃ እንኳ አስቸጋሪ የሆኑ በሽታዎችን የመፈወስ አቅም አለው። እና ከነዚህ በሽታዎች መካከል ለዛሬ ሶስት አይነት በሽታዎችን ይዣለሁ። እነዚህም በሽታዎች በምን አይነት መልኩ ፈውሷል፣ እንዴትስ ሊፈወስ ቻለ የሚለውን ከነምሳሌ እናብራራለን። የመጀመሪያው የወባ በሽታ። የወባ በሽታ ምን ይመስላል የሚለውን መጀመሪያ በቤታችሁ ሁላችንም ስለ ወባ በሽታ ባናይ እንኳ ሰምተናል። ወባ እንግዲህ በአብዛኛው ጊዜ በትንኟ አማካኝነት የምትመጣ እንደሆነች ብዙ ብዙ ነገሩን በአፈታሪክ እናውቀዋለን። እናም የወባ በሽታ በጣም ችኮ በሽታ መሆኑን የታወቀ ሲሆን እንደ ተላላፊ በሽታ ይሰራጫል። ቢንቢዎች ወይም የወባ ትንኞች የወባ ተሸካሚዎች ናቸው። በሽተኛው ይህ በሽታ ሲይዘው የሚሰማው የበሽታው ስሜት በሶስት ደረጃዎች እናየዋለን። አንድ የወባ በሽተኛ ከተያዘ በኋላ ማለት ነው የሚሰሙት ስሜቶችን የመጀመሪያው ከባድ ድብርት ውስጥ እናገኘዋለን። በቃ የድብርት ስሜት ይሰማዋል። ሁለተኛ የሰውነት ሙቀቱ በጣም high ይሆናል። እንዲሁም ደግሞ የትኩሳትና የላብ ሁኔታዎችን ልናይበት እንችላለን። ሁለተኛው ምንድነው? የሙቀት፣ ሶስተኛው የትኩሳት ያልኳችሁ ማለት ነው። እንዲሁም የወባ በሽታ በሽተኛውን ደካማ ያደርጋል። ለወባ በሽታ የሚያገለግሉ መድኃኒቶች ከኪኒን የሚገኙ ብቻ ናቸው። ኪኒኖችን በመዋጥ ማለት ነው። የሆነ ሆኖ ሁላችንም እንደምናውቀው በአጠቃላይ ይህን በሽታ ኪኒን ጨርሶ አያጠፋውም። በሽታው ደግሞ ደግሞ እንደገና በኃይል ስለሚነሳ ነው። አርምስትሮንግ እንደሚነግረን ግን የወባ በሽታን ሕክምናን ጨርሶ ይደመስሳል ይለናል። ይህንንም በሽታ ለማዳን ከ10 ቀን በማይወስድ አርምስትሮንግ ይነግረናል። ከአርምስትሮንግ መጽሐፍ የተገኘው የወባ በሽተኛ ጉዳይ እንደሚከተለው ተገልጿል። በሽተኛው በጣም ጤነኛና ጠንካራ ሰው ይመስላል በአካል ስናየው። እሱም መጠነኛ ልማድ ያለው ሰው ነበር። በሩቅ ምስራቅ በነበሩ ጊዜ የወባ በሽታ ይዞት ነበር። ማለትም በወባ በሽታ ተነድፎ ነበር። ከዚያን ጊዜ ጀምሮ ወባው 36 ጊዜ ይዞት ስላጠቃው በየጊዜው ኪኒን ይወስድ ነበር። ኪኒን ቢወስድም ያንን በሽታ ያራዝምለታል፣ ማለት ከህመሙ ያስታግሰዋል እንጂ ሙሉ በሙሉ ሊፈውስለት አልቻለም ነበር። በመጨረሻም ለ10 ቀን ሽንትንና ውሃን ብቻ። ሁለተኛ የኩላሊት በሽታ። የኩላሊት በሽታ እንደሚታወቀው በጣም ከባድ ነው። ይህም የኩላሊት በሽታ በመታጠብ ልናራዝመው እንችላለን በሕክምና ደረጃ ማለት ነው። ወይም ደግሞ ኦፕራሲዮን ተሰርቶ ንቅለ ተከላ በሚካሄድበት ማለት ነው። ይህንንም ንቅለ ተከላ ለማካሄድ በጣም በብዙ ሺህ የሚቆጠር ብር ተከፍሎ ነው ንቅለ ተከላውን ልናካሄድ የምንችለው። ይህም በአብዛኛው በኩላሊት በሽታ ብዙዎች እየተጎዱ ብዙዎችን ያጣንበት ነገሮች ናቸው ያሉት እና ይህንንም ማለት ነው በምንድን በቀላሉ በሽንት ሕክምና ማስለቀቅ እንደምንችል፣ ይህንንም በሽንት ሕክምና ምን በማድረግ በመቀባት ሊሆን ይችላል፣ በመጠጣት ሊሆን ይችላል። እንዲሁም ዘርዘር ያሉትን በመጨረሻ ላይ እንዴት ሊጠፋ እንደሚችል አጠቃቀሙን። ሶስተኛ የካንሰር በሽታ። አሁን ደግሞ ከሞት ጋር ተመሳሳይነት ስላለው በሽታ እንነጋገር።
አንድ በካንሰር የተለከፈ በሽተኛ በሽታው ለሞት የሚያደርሰው የመጨረሻ በሽታ መሆኑን ሐኪሞች አመኑ። የዛሬው ዘመን ሳይንሳዊ መድኃኒት ለዚህ በሽታ ሁለት አይነት ሕክምና ብቻ ነው ያለው። እንግዲህ ለካንሰር በዚህ ዘመን የምናገኘው ሕክምና ሁለት አይነት ናቸው። የመጀመሪያውን ወይም አንደኛው በሽታውን ኦፕራሲዮን ማድረግ ሲሆን ሁለተኛው ደግሞ በጨረር በማቃጠል ሕክምና ማድረግ ብቻ ነው። የመጀመሪያው ኦፕራሲዮን ተደርጎ ያንን የካንሰሩን ቫይረስ ያለበትን ቦታ በማውጣት እንዲሁም ደግሞ ሁለተኛው ያን የካንሰር part ካንሰር ያጠቃውን part በማቃጠል በጨረር በማቃጠል የሚደረግ ሕክምና ነው ማለት ነው። ስለሆነም ይህ አይነቱ ሕክምና ህመሙን ብቻ በማቃለል በሽተኛውን ለጥቂት ጊዜ እንዲኖር ከማድረግ በስተቀር በሽታውን አያድነውም፣ ሙሉ በሙሉ ሊፈውሰው አይችልም። በዛሬው ዘመን ስለ ካንሰር በሽታ አመጣጥ ምክንያት ያለው አስተሳሰብ ወይም theory ምንም ወይም የፈለገው ቢሆን ሰው ቀላልና የተለመደውን ኑሮ ከኖረ የካንሰር በሽታም ሆነ ማንኛውንም በሽታ መፍራት እንደሌለበት አጥብቀን እናምናለን። ማንኛውም በሽታ ሊመጣ የሚችለው የማይስማማውን ምግብ በመብላትና ለጤና በማይመችበት ቦታ በመኖር ምክንያት በሰውነት ውስጥ መርዞች እንዲከማቹ ማድረግ ነው። ይህም ማለት እኛ አብዛኛውን ጊዜ በሽታ ሊመጣብን የምንችለው የምንመገባቸው ምግቦች፣ የምንጠጣቸው መጠጦች፣ ለእኛ የማይመጥኑን መጠጦች፣ ምግቦች መመገባችን ነው። ለእኛ የሚመጥኑን ማወቅ አለብን። እንዲሁም ደግሞ የምንኖርበት ቦታ ለእኛ ተስማሚ ነው ወይስ አይደለም የሚለውን ማመዛዘን አለብን። የካንሰር በሽታ ብዙ አይነት ነው። ካንሰር በምርመራ የሚታወቅበት ጊዜ በሰውነት ውስጥ ስር ሰዶ በተለያዩ የሰውነት ክፍሎች ተሰራጭቶ ማለት ነው። በዚህ ምክንያት የካንሰር በሽታ ያጠቃው አንዱን ክፍል ብቻ በኦፕራሲዮንም ሆነ በጨረር ማከም በሽተኛውን ከበሽታው ለማዳን አይረዳም። ሊያገግምለት ይችላል እንጂ ሙሉ በሙሉ ሊያድነው አይችልም። በድሮ ጊዜ ይህን በሽታ ለማከም ልማዳዊ ያልሆኑ የሕክምና አሰራሮች ነበሩ። እነዚህን ሕክምና አሰራሮች የፈጠሩ ሰዎች ለማንኛውም የካንሰር በሽታ አይነት ጥሩ የሕክምና ውጤት ለማስገኘታቸውን ተናግረዋል። ይህንንም በመጽሐፍ ቅዱስ በቁርአን አስመልክተው አስመርኩዘው ተናግረውታል፣ ጽፈውታል። ሆኖም ጥሩ ውጤት በማግኘታቸው በዘመናዊ ሐኪሞች ዘንድ አልተወቀላቸውም ነበር። ይህ ሊሆን የቻለውም ጥቅማቸው ስለሚነካባቸው ይሆን? አንዳንድ ዶክተሮች ወይም ሐኪም ቤቶች ጥቅማቸው ስለሚነካባቸው ይሆንን? እኒህን የባህል ሕክምና መድኃኒት አንድ ምሳሌ እዚሁ ጋር ስለ ካንሰር ልግለጽላችሁ። አንዲት የ28 ዓመት ዕድሜ ወጣት በጉሮሮ ካንሰር እና በቂጥኝ በሽታ ይሰቃይ ስለነበር ሐኪሞቹ ከ3 ቀን ዕድሜ በላይ እንደሌለው ነገሩት። ሆኖም በሽንት ሕክምና በመዳኑ ብዙ ዓመት ሊኖር ቻለ። እንዲሁም አንድ የ62 ዓመት ዕድሜ የነበራት አሮጊት የአንጀት ካንሰር ስለነበረባት ኦፕራሲዮን እንድትሆን ተነገራት። ስለሆነም በሽንት ሕክምና በ3 ሳምንት ውስጥ ድና እስከ 84 ዓመት ዕድሜ ልትኖር ቻለች። ከዚህ በላይ በአርምስትሮንግ የተገለጹት ምሳሌዎች ለአይነት ያህል ብቻ ናቸው። አርምስትሮንግ በሕይወቱ ውስጥ በመቶ የሚቆጠሩ ይህን አይነቱን በሽታዎችን አክሟል። አንድ የካንሰር በሽታ ልዩ ባለሙያ ሐኪም አይድኑም የተባሉትን የካንሰር በሽታዎች ድነው ካዩ በኋላ አርምስትሮንግንና ሕክምናውን በግልጽ አስመስግነዋል። በተለያዩ ሚዲያዎች ላይም አውጥተውታል። እንዲሁም ለአንጀት ካንሰር እና በምላስ ላይ ለሚወጣ የካንሰር በሽታ የሚከተሉ ተጨማሪ እርምጃዎች ለበሽተኛው ጠቃሚ መሆናቸውንም ተናግረዋል። እነዚህም እርምጃዎች አንደኛ፣ ጆሮዎችን በቀን ሁለት ጊዜ በሽንት መጥረግ፣ ሁለተኛ፣ በሽንት የተነከረውን ጨርቅ በተቻለ መጠን ሁል ጊዜ በራስና በግንባር ላይ ማስቀመጥ፣ የራስ ፀጉሮችንም በጣም ትንንሽ መሆን ይኖርባቸዋል። ሶስተኛ፣ በቀን ሶስት ጊዜ አፍን በትኩስ ሽንት መጉመጥመጥና ማለቅለቅ። የሽንት ሕክምና አደራረግ ዘዴ። መጀመሪያ ለመግለጽ የምንፈልገው ዋና ነገር የሽንት ሕክምና ታካሚው ራሱን በራሱ የሚያክም ሕክምና ማለት ነው። ይህም ማለት በቀላሉ በሽተኛው በታመመ ቁጥር የራሱን ሽንት መጠጣት ይኖርበታል ማለት ነው። የበሽተኛው ሽንት በመቆሙ ምክንያት በሽተኛው ለመሽናት ፈጽሞ ያልቻለ እንደሆነ፣ ይህም ማለት ሽንቱ ቆሟል ወይም በሽተኛው ራሱን ሊያውቅ አልቻለም ማለት ነው። አልፎ አልፎ ይህ ችግር ሲያጋጥም የሌላው ሰው ሽንት ለበሽተኛው እንዲሰጥ ይደረጋል። ስለሆነም በሽተኛው የራሱን ሽንት ለመሽናት ሲችል ከዚያ በኋላ የራሱን ሽንት መጠጣት ይኖርበታል። ይህንን ለማካሄድ ምንድነው በአብዛኛው ጊዜ የራሳችን ሽንት ቢሆን ይመከራል። ነገር ግን የራሳችንን ሽንት መሽናት ባንችል፣ የመሽናት ችግር ቢያጋጥመን የሌላ ሰው ሽንት መውሰድ እንዳለብን እና ወደ normal ሁኔታችን ስንመለስ የራሳችንን መቀጠል እንዳለብን ማለት ነው። እንዲሁም የሽንት አጠቃቀም በሚከተሉት አምስት ንዑስ ርዕሶች አስቀምጥላችኋለሁ። አንደኛ፣ ሰውነትን በሽንት መቀባት። ሁለተኛ፣ ሽንትን መጠጣት። ሶስተኛ፣ ሽንትና ውሃ ብቻን በመውሰድ መጾም። አራተኛ፣ በሽንት ውስጥ በተነከረው ጨርቅ መጠቀም። ይህም ማለት በሽንት ውስጥ በተነከረ የሆነ ለስላሳ ጨርቅ በመጠቀም ያንን ጨርቅ ውሃ ውስጥ በመንከር ማለት ነው። እኛ ምን ማለት መጠቀም። አምስተኛ፣ የሽንት ፈለግ በመከተል በሌላ የተፈጥሮ አዳኝ መጠቀም። ነገር ግን ይህንን በምንጠቀምበት ጊዜ ማስጠንቀቂያዎች አሉ። ማድረግ የሌለብን ነገሮች። ማድረግ ከሌለብን ነገሮች ውስጥ አንደኛው ሰውነትን ለ5 ወይም ለ6 ቀን በሽንት ሲቀባ ቆዳው ያሳክካል። ምን ማለት ነው? ለተከታታይ ለ5 ቀናት ወይም ለ6 ቀናት በምንቀባበት ሰዓት ሰውነታችንን የማሳከክ ባህሪ ሊያሳይ ይችላል። ነገር ግን ይህንን የመቀባቱን ሂደት ከቀጠልን የማሳከኩ አቅም ሁኔታ ይቆማል ማለት ነው። ስላሳከከን አመመን ብለን ማቋረጥ እንደሌለብን አንደኛው ነው። ሁለተኛ፣ አንዳንድ ጊዜም አፈ ነጭ የሆኑትን ጥቃቅን ቡግንጆች በመላ ሰውነት ላይ ይፈነዳሉ። ይህ ሁኔታ የሰውነትን መዳዳት ምልክት ነው። ስለዚህም እነዚህን ስናይ ማቋረጥ እንደሌለብን። ሶስተኛ፣ በሽንት ሕክምና ወቅት በሰውነት ውስጥ ያለው መርዝ በማስታወክ ወይም በእንቅስቃሴ መላላት ወይም በቆዳ መፈንዳት ይወጣል። ተፈጥሮ በራሱ መንገድ የራሱን ስራ እንዲሰራ ረጋ ብሎ ማየት አስፈላጊ ነው። አራተኛ፣ በቂ ሽንት ካልሸኑ የበሽተኞች ሰውነት ያብጣል። አምስተኛ፣ የሽንት ሕክምና ተጠቃሚ ልማዱን፣ የተፈጥሮውን ሁኔታዎችና ችሎታውን በጥንቃቄ ማስተዋል ይኖርበታል። ስድስተኛ፣ ማንኛውም ሌላ መድኃኒትና ሕክምና የሽንት ሕክምና ከመጀመሩ በትንሹ ከ4 ቀን በፊት መቆም ይኖርበታል። ሰባተኛ፣ አንዳንድ ሰዎች ጾሙ ማለት እህል ብቻ አለመውሰድ ነው ብለው በማለት ያስባሉ። እንደነሱ አስተሳሰብ ፍራፍሬዎችን እንደተፈለገ መውሰድ ይቻላል። ዳሩ ግን ይህን አስተሳሰብ ስህተት ነው። በጾም ጊዜ ከሽንትና ከውሃ በስተቀር ሌላ ነገር መውሰድ የለበትም። ስምንተኛ፣ በሽተኛው የደም ማነስና የልብ ድካም ካለበት መጾም የለበትም። ዘጠነኛ፣ በሽተኛው ከዳነ በኋላ የተለመደ ኑሮ መኖር አለበት።
ውድ አድማጮቼ፣ እስካሁን ስለተከታተላችሁ ከልብ እያመሰገንኩኝ የጎደለ ነገር ካለ comment ጋር ይጻፉልን። በሚቀጥለው ቪዲዮቻችን እንመልሳለን። ከወደዱት like and subscribe ያድርጉ። Bye bye።